ሰላም ሰላም ውድ ተመልካቾቻችን፣ እንኳን በደህና መጣችሁ። ዛሬ እንግዲህ ቁመት እንዲጨምሩ የሚያስችሉ 10 ቀለል ያሉ የስፖርት እንቅስቃሴ አይነቶችን ይዘንላችሁ መጥተናል። ረዘም እንዲሉ ወይም ቁመት ለመጨመር የሚፈልጉባቸው የተለያዩ ምክንያቶች ሊኖሩት ይችላል። ምናልባት የትዳር አጋሮ ከእርሶ ቁመት የሚበልጡ ሆነው ምቾት አይሰማዎትም ይሆናል። ምናልባትም ቤተሰቦቾ ረጃጅም ሆነው እርሶም ወደኋላ መቅረት አልፈለጉም ይሆናል። ስለዚህ ቁመት ለመጨመር የሚፈልጉባቸው የተለያዩ ምክንያቶች ሊኖሩ ይችላሉ። እንደሚታወቀው ቁመት በብዙ ነገሮች ላይ ነው የሚመረኮዘው። ለምሳሌ በአካባቢ፣ በሆርሞኖች፣ በጂኖች እና በአመጋገቦ ላይ ይወሰናል የሚኖሩት ቁመት። ግን ሁልጊዜ ቁመቶን መጨመር እንደማይችሉ ካመኑና ዝም ብለው የያዙትን ቁመት ብቻ መሸከም እንዳለበው ካሰቡ ተሳስተዋል። ቁመቶን ከ25 ዓመት እድሜ በኋላ እንኳን ቢሆን መለወጥ ከባድ ነው፣ ግን የማይቻል ነገር አይደለም። ሰዎች እድሜያቸው ከ20 እስከ 25 ዓመት እስኪሞላ ድረስ ያድጋሉ። ከዛ በኋላ የማደግ ሁኔታው፣ ቁመት የመጨመሩ ሁኔታ ይቀንሳል ተብሎ ነው የሚታመነው። ስለዚህ ብዙ ጊዜ ሰዎች ከ25 ዓመት በኋላ ቁመት የመጨመር እድላቸው ያበቃ ይመስላቸዋል። ከ40 ዓመት በኋላ እንደሚታወቀው የሰው ልጅ ሰውነት መቀነስ ይጀምራል። ሆኖም አንዳንድ ልምምዶች ረዘም እንዲሉ ይረዶታል። ምንም እንኳን እድሜው ከ25 ዓመት በኋላ ቢሆንም ማለት ነው። አንዳንዶቹ ውጤታማ ከመሆናቸው የተነሳ ውጤቱን ለማየት የአንድ ሳምንት ያልሞላ ጊዜ ሊወስድቦት ይችላል። እንግዲህ ቁመቶን ከፍ ለማድረግ የሚረዱዎት በርካታ ምክሮች ይዘንላችሁ መጥተናል። ውጤቱ በእድሜው ላይ የሚመረኮዝ መሆኑን ብቻ ያስታውሱ እና እድሜው ከ25 ዓመት በላይ ከሆነ እንግዲህ ረጃጅም ሱሪዎችን ተቻኩሎ መግዛት አያስፈልጎትም። ያው ከ25 ዓመት በላይ ላሉት ያው ከዛ በታች እንዳሉት ፈጣን ለውጥ በአጭር ጊዜ ውስጥ ላያገኙ ስለሚችሉ ማለት ነው። ነገር ግን ለውጡን ማግኘት እንደሚቻል ነው ጥናቶች የሚያሳዩት። ውድ ተመልካቾቻችን፣ እንግዲህ ወደ ሌላኛው ቪዲዮአችን እንኳን በደህና መጣችሁ። ዛሬ ቁመቱን ከፍ ለማድረግ የሚረዱ በርካታ ምክሮችን እናያለን። ለቻናላችን አዲስ ከሆኑ እንኳን በደህና መጡ እያልን subscribe የምትለዋን በመጫን የቻናላችን ቤተሰብ እንዲሆኑ እንጋብዛለን። የምንለቃቸው ቪዲዮዎች ቀድሞ እንዲደርሱ የደውል ምልክቷን መንካት አይርሱ። የቻናላችን ቋሚ ደንበኛ ከሆኑ ደግሞ እንደተለመደው ቪዲዮን like እና share በማድረግ ለብዙ ሰዎች እንዲደርስ ያደርጉ ዘንድ እንጠይቆታለን። እንግዲህ በአንደኛ ደረጃ ያስቀመጥነው ቁመቱን ከፍ ለማድረግ የሚረዳ እንቅስቃሴ አይነት መንጠልጠል ነው። ይህንን እንቅስቃሴ ለማከናወን ልዩ መሳሪያ ስለማይፈልግ ይህ አይነት እንቅስቃሴ በጣም ምቹ ነው። በእርግጥ ወደ ጂምናዚየም ከሄዱ የመንጠላጠያ መሳሪያዎችን መጠቀም ይችላሉ። ነገር ግን ምንም ጊዜ ከሌሎትና ወደ ስፖርት ማዘውተሪያ የማይሄዱ ከሆነ በቂ ጥንካሬ ያለው የዛፍ ቅርንጫፍ ላይ መንጠልጠል ይችላል። ወይም ሌሎች ቁመቶትን ክብደቶትን መሸከም የሚችሉ ነገሮችን መጠቀም ይችላሉ። ዋናው ነገር ምንድነው? መጀመሪያ የሚንጠለጠሉበት ነገር ምን ያህል ጠንካራ መሆኑንና ቁመቶ ክብደቶትን መሸከም እንደሚችል እርግጠኛ መሆን ይኖርቦታል። ከዚህም ሌላ በአቅራቢያው በሚገኙ ከዛፍ ሌላ እንግዲህ በሌሎች ክብደቶትን ሊሸከሙ የሚችሉ የመጫወቻ ቁሶች፣ ለምሳሌ የስፖርት መስሪያ አካባቢዎች ላይ መንጠላጠያዎች ይኖራሉ። እነሱ ላይ መንጠላጠል ይችላሉ። ማድረግ ያለቦት ነገር ምንድን ነው? መንጠልጠያውን አጥብቀው የያዙ እና እስከቻሉ ድረስ በእግሮ መሬት ሳይነኩ ለመንጠልጠል መሞከር ነው። ሲንጠለጠሉ የእጆ መዳፎ ወደፊት ለፊት መዞር አለበት። ይህም ማለት አይበሉባው ወደ እርሶ ይዞራል ማለት ነው። ሲንጠለጠሉ ሰውነቶን ዘና አድርገው ነው መንጠልጠል ያለቦት። የተሳሰረ ሳይሆን ልቅ አድርገው ሰውነቶትን አፍታተው ነው መንጠልጠል ያለቦት። ቆይታውን በ20 ሰከንድ ይጀምሩ። ከዚያም እንግዲህ ቀስ በቀስ ጊዜውን እያረዘሙ ይሄዳሉ ማለት ነው። የዚህ አይነት የአካል ብቃት እንቅስቃሴ በርካታ ጥቅሞች አሉት። በመጀመሪያ ከመሬት ስበት በተቃራኒ የሚሰራ ነው። በሁለተኛ ደረጃ ሲንጠለጠሉ በሰውነቶ ውስጥ ያለው እያንዳንዱ ጡንቻ ይለጠጣል። ደም በእነዚህ የተዘረጋጉ ጡንቻዎችና የአካል ክፍሎች ውስጥ በተቻለ ሁኔታ ስለሚዘዋወር በመላ ሰውነት ውስጥ የበለጠ ኦክሲጂን እንዲደርስ ያደርጋል። ሰውነቶ በዚህ ሁሉ ውስጥ ቀስ በቀስ ወደ ተፈጥሯዊ ዝርጋታ ወይም ርዝማኔ ያመራል ማለት ነው። እንግዲህ በሁለተኛነት ደረጃ የምናየው በእጃችን መሬት ነክተን በማጎብደድ የሚሰራ ስፖርት ነው። ይህንን እንቅስቃሴ ለማድረግ እጆቾን እና በጉልበቶቾ ላይ ይወርዳሉ።
እጆቾ ከትከሻው ፊት ለፊት በመሆን ወለሉን መንካት አለባቸው። ጉልበቶትን ከፍ ያድርጉ። የጀርባውና እግሮ መገጣጠሚያ አጥንት ወደ ኮርኒሱ ወደ ላይ መነሳት አለበት። እንግዲህ በስዕሉ ላይ እንደምታዩት ማለት ነው። ተረከዞን ቀስ ብለው ወደ ወለሉ ይግፉ። ይህ የእጆቹን ጡንቻዎች ለመዘርጋት ይረዳል። ከ5 እስከ 10 ሰከንድ በዚህ መንገድ መቆየት አለቦት። እንደገና ይህንን አምስት ጊዜ ብትደግሙት ውጤቱ የተሻለ ይሆናል። በቀን ውስጥ ከ5 እስከ 10 ሰከንድ እያደረግን እንደገና ለአምስት ያህል ጊዜ መደጋገም ይኖርብናል ማለት ነው። የዚህን የአካል ብቃት እንቅስቃሴ ጥቅሞች ስናይ የእጃችን የእግሮችን ጡንቻዎች እና መገጣጠሚያዎች በማሳሳብ እና በመዘረጋጋት ረዘም ላለ ቁመት አስተዋጽኦ እንደሚያደርግ ጥናቶች ያሳያሉ። በሶስተኛነት የምናገኘው የኮብራ አቀማመጥ ተብሎ የሚጠራ ነው። እንግዲህ ይህ አባባል የመጣው ከኮብራ እባብ አቀማመጥ ተነስቶ ነው። ለቀጣይ የአካል እንቅስቃሴ ወይም ለዚህ ለኮብራ አይነት የአካል እንቅስቃሴ የስፖርት ምንጣፍ ያስፈልጎታል። መሬት ላይ በመተኛት መዳፎቾ የጎድን አጥንቶ መሀል ፊት ለፊት ሆነው መቆየት አለባቸው። እግሮቾ አንድ ላይ መሆን አለባቸው ወይም እግሮቾን መክፈት የለቦትም ማለት ነው። የእግሮቾ አናት መሬት ላይ ጠፍጣፋ ሆነው ይተኛሉ። እንደ ልክ እንግዲህ ለእጅ አይበሉባ እንደሚባለው ለእግሮ ምን እንደሚባል አላውቅም። Anyways በሱ መሬት ላይ እናስተኛዋለን። እሱን ደረቶን ከወለሉ ላይ ለማንሳት እጆቹን ሳይሆን የኋላ ጡንቻዎችን በመጠቀም እነዚህን ጡንቻዎች በማሳሳብ ነው ቀና የምንለው። በዚህ መንገድ ለ20 ሰከንድ ይቆዩ። ይህ እንቅስቃሴ በደረቶ፣ በትከሻውና በሆዶ ውስጥ ያሉትን ሁሉንም ጡንቻዎች ለመዘርጋት ይረዳል። በተጨማሪም የታችኛው ጀርባ ላይ ያለ ውጥረትን መቀነስ፣ የመተጣጠፍ ችሎታን መጨመር፣ ትከሻውንና ክንዶን ማጠናከር፣ መቀመጫን ማጠናከርና የመሳሰሉት በርካታ ተጨማሪ ጥቅሞች አሉት ማለት ነው። በአራተኝነት የምናገኘው ተንበርክከን ሰውነታችንን ማሳሳብ ነው። ይህም በእንግሊዝኛ cat stretch and cow stretch ይባላሉ። ሁለት አይነት ናቸው። ይህ እንግዲህ በዳዴ እንደሚሄድ ሕፃን በእጆና በጉልበቶቾ መሬት ይይዛሉ። አከርካሪውን በቀስታ ይጫኑና ጀርባውን ወደ መሬት በመጫን ያጥፉታል። ይህ የድመት አቀማመጥ ወይም cat pose። 5 ሰከንዶች ያህል በዚህ መንገድ ይቆዩና ቦታውን ወደ ላም አቀማመጥ ወይም cow pose ይለውጡታል። ይህን ለማድረግ አከርካሪውን ወደ ውስጥ ይስባሉ፣ ወገቦን ወደ ላይ ያጎብጣሉ። ትከሻዎትን ወደ ላይ ይወጥሩና ጭንቅላቱን ወደ ታች ደፍተው ማጅራቱ አካባቢ ያሉ ጡንቻዎችን ይወጥራሉ። ይህንን እርምጃ 10 ጊዜ መድገም ይኖርብናል። እንግዲህ ይህ አካል እንቅስቃሴ ሰውነቶን፣ ጀርባውንና አንገቶን ያራዝማል፣ የአከርካሪ አጥንትን ያቃናል። በተጨማሪም የሆድ ጡንቻዎች እንዲጠነክሩ ያደርጋል። የጀርባ ህመም ካለቦትም ይህንን ህመም ለማስታገስ ይረዳል ማለት ነው። በአምስተኛ ደረጃ የምናየው የእግር ጡንቻዎችን የመለጠጥ እንቅስቃሴ ነው። አንድ ክንድ ያህል ከግድግዳ ርቀን በመቆም በሁለቱም እጆቻችን ግድግዳውን ገፍተን እንይዛለን። በቀኝ እግሮ ወደፊት ይራመዱ። የግራ እግሮ ተረከዙ መሬት ላይ ጠፍጣፋ ሆኖ ከኋላው መዘርጋት አለበት። እንግዲህ በስዕሉ ላይ እንደምታዩት ማለት ነው። በግራ እግሮ ተረከዝ ላይ በመጫን ቀኝ ጉልበቶን ማጠፍ ይጀምራሉ። ለ5 ሰከንዶች ያህል በዚህ መንገድ ይቆዩና ከዚያ እግሮቹን ይቀያይራሉ ማለት ነው። ከዚህ እንቅስቃሴ ጋር በደንብ ሲተዋወቁ በቦታው ላይ እስከ 20 ሰከንድ እና ከዚያም በላይ የሚቆዩበትን ጊዜ ይጨምሩ። ይህ ሂደት የእግር ጡንቻዎችን ለማራዘም ይረዶታል። በአካል እንቅስቃሴው ዘና ለማለትና የጭንቀት ስሜትን በማስወገድ መተንፈሶትን እንዳይረሱ በደንብ መተንፈስ ይኖርብናል ማለት ነው። በስድስተኝነት የምናገኘው የአንገት መዘርጋት እንቅስቃሴ ነው። ወንበር ላይ በመቀመጥ ጀርባዎትን በትክክል መደገፍ ይኖርብናል። ደረቶን እስኪነካ ድረስ አገጮን ማጠፍ ይጀምሩ። ይህን ማድረግ ከባድ ከሆነ ህመም ሳይሰማዎት እስከሚችሉት ድረስ አንገቶትን ያስጠጉ። በዚህ ቦታ ለ20 ሰከንድ ያህል ይቆዩ። ከዛ በመቀጠል ራስዎትን ከፍ ያደርጋሉ። ይህንን ደግሞ አምስት ጊዜ ይደግሙታል ማለት ነው። ስለዚህ ለ20 ሰከንድ አንገታችንን ደፍተን እንቆያለን። ከዛ ቀና እንላለን። እንደዚህ እያደረግን እየደጋገምን አምስት ጊዜ እንደጋግምና እንሰራለን ማለት ነው። ከዚያ በመቀጠል ኮከቦችን ማየት እንደሚፈልግ ሰው ጭንቅላታችንን ወደ ኋላ እናዘንብልና ወደ ጣሪያ ወይም ወደ ኮርኒስ እናያለን ማለት ነው። እንግዲህ ስዕሉ ላይ እንደምታዩት በዚህ መንገድ ለ20 ሰከንድ ይቆያሉ። ከዚያ ጭንቅላቶን እንደገና መልሰው ያስተካክላሉ። ይህንን እንቅስቃሴ 5 ጊዜ በመድገም እንሰራለን። እንዲህ ያሉት እንቅስቃሴዎች በአንገት ውስጥ ያሉትን ጡንቻዎች ለማራዘም ይረዳሉ። እንዲሁም ረዘም ያለ አንገት እና ተጨማሪ ቁመት እንዲኖሮት ይረዳል ማለት ነው። በሰባተኛ የምናገኘው የታፋ መለጠጥ ስፖርታዊ እንቅስቃሴ ነው። ይህ እንቅስቃሴ የጭኖ ተጣጣፊዎችን በእጅጉ ያራዝማል። ለመጀመር በቀኝ እግሮ ፊት ለፊት ባለው መሬት ላይ በመቆም በግራ ጉልበቶ ይንበርከኩ። እጆቹን በተመሳሳይ ጊዜ በቀኝ ጉልበት ላይ ያድርጉ። ወገቦን ወደፊት በመጫን በወገቦ ተጣጣፊዎች ውስጥ ጥሩ የመለጠጥ ስሜት ሊሰማዎት ይገባል። በዚህ አቋም ለ30 ሴኮንድ ያህል ይቆዩ። ከዚያ እግሮቹን እንግዲህ በመቀያየር ስፖርቱን ያስቀጥላሉ ማለት ነው። ዝርጋታውን ይበልጥ ጠንካራ ለማድረግ እጆቹን ከጭንቅላቶ በላይ ከፍ ለማድረግ እና ሰውነቱን ወደኋላ መለጠጥ የበለጠ ስፖርቱን ውጤታማ እንዲሆን ያደርጋል ማለት ነው። በስምንተኛ ደረጃ የምናየው በእግር ጣቶች የመቆም እንቅስቃሴ ነው። ይህ እንቅስቃሴ የንዝረት ጂምናስቲክ ወይም vibration gymnastics በመባል ይታወቃል። በመደበኛነት ከሰሩት ከቁመቶ በተጨማሪ እድሜዎትን እስከ አስርተ ዓመታት ድረስ ያራዝማል የሚሉ የጥናት ውጤቶች ያሳያሉ። ተረከዞን ከመሬት በላይ ወደ 2 ኢንች ወይም 5 ሴንቲሜትር ገደማ ከፍ በማድረግ ቀጥ ብለው ቆይተው ይይዙና ወርደው በተረከዝ መሬት ይነካሉ። ይህንን ለ30 ሰከንዶች ይድገሙት። በቀን ከ8 እስከ 10 ጊዜ መደጋገም ይኖርብናል። ተረከዞ በሚነሳበት ጊዜ ትልቁ የደም ስሮች በጡንቻ መወጠር ምክንያት በደም ይሞላሉ እና ተረከዙ ወደ ታች ሲወርድ ደሙ ዘወር ብሎ ወዲያውኑ ወደ ልቦ መጓዝ ይጀምራል። ስለሆነም በሱ ላይ ያለውን ጫና በተመሳሳይ ጊዜ ይቀንሳል። ደም ወደ ሁሉም ጡንቻዎች ተደራሽ ስለሚሆን በጣም በተሻለ ሁኔታ እንዲዘረጉ ያስችላቸዋል ማለት ነው። በዘጠነኛ ደረጃ የምናየው ገመድ ዝላይ ነው። ገመድን መዝለል እንግዲህ ቁመት መጨመር የሚቻልበት ሌላው መንገድ ነው። ይህ ልቦ በደንብ እንዲሰራ የሚያደርግ እንቅስቃሴ ነው። ከፍተኛ ፍጥነት ያለው እንቅስቃሴ ሲሆን ሲዘሉና ሲያርፉ የሰውነቶ ጡንቻዎች እና ጅማቶች በሙሉ እየለጠጡ መልሰው ይሰበስባሉ። ስለዚህ expand contract እያደረግን ነው ሙሉ ጡንቻዎቻችንን የምንሰራው ማለት ነው። በዚህ ምክንያት የበለጠ ተጣጣፊ ይሆናሉ። በተጨማሪም መዝለል መላውን ሰውነት ቀጭን ያደርገዋል። እናም ቀጭን ሲሆኑ ሰውነቶ ቁመት እንደጨመረ ይመስላል ማለት ነው። በአስረኝነት የምናገኘው ዋና ነው። እንግዲህ ቁመትን ለመጨመር መዋኘት በጣም ውጤታማ ከሆኑ ልምምዶች አንዱ ነው። ዋና ሰውነትን እና አከርካሪን ያስረዝማል ተብሎ ይታመናል። በተጨማሪም አንድ ሰው ሲዋኝ ከመሬት ስበት ይላቀቃል። ስለዚህ ጡንቻዎቻቸውን በሚያንቀሳቅሱበት ጊዜ በአከርካሪና በመላው ሰውነት ላይ ከፍተኛ ተጽዕኖ ያለው ሆኖ ሰውነት በአንድ ጊዜ በደንብ ያራዝመዋል። በጣም ፍሬያማ የሆነው የዋና ዘይቤ ደግሞ breast stroke የሚባለው ነው። እንግዲህ ካሉት የዋና ስልቶች ውስጥ breast stroke የሚባለው የዋና ስልት እንግዲህ ለቁመት መጨመር ከፍተኛ አስተዋጽኦ እንዳለው ነው የሚታመነው። ሲዋኙ እግሮቾ፣ እጆቾ እና ሰውነቶ በተለያዩ በተቃራኒ አቅጣጫዎች ስለሚሳሳቡ የመርዘም እድላቸውን ይጨምራል። ለሰዓታት በሳምንት ቢያንስ ለ5 ቀናት ለመዋኘት ይሞክሩና የሚታይ የቁመት ለውጥ ያገኛሉ። ስለዚህ እንግዲህ ቁመት መጨመርን እንደ ዋና ግባችን አድርገን ከያዘን እንግዲህ እንደዚህ ረዘም ላለ ጊዜ ይህንን እንቅስቃሴ ማድረግ ይኖርብናል ማለት ነው። እርስዎ በቁመቶ ረክተዋልን? ካልሆነ ቁመቶን ለመጨመር ምን አይነት የአካል እንቅስቃሴዎችን ይጠቀማሉ? ከታች ባለው የአስተያየት መስጫ ቦታ ላይ ውስጥ ውጤቶን ወይም አስተያየቶን ይንገሩን። ለዘመናት ቁመት ለመጨመር ህልም ለነበራቸው ጓደኞቹ ይህንን ቪዲዮ እንዲያጋሩ እንጠይቃለን። ይህንን ቪዲዮ ከወደዱት like የሚለውን ቁልፍ በመጫን ያሳውቁን። ለጓደኞቹ ለማጋራት share ያድርጉ። ለቻናላችን ቤተሰብ ካልሆኑ እንግዲህ subscribe በማድረግ ቤተሰብ ይሁኑ። ለአብሮነቶ እያመሰገንን በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።